ጃንሆይና ፍጻሜያቸው። በቤተ መንግስት ውስጥ ሲቆፈር የተገኘው መቃብርና አጽማቸው ጉዳይ። ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ጃንሆይ ይሄ ሁሉ ሴራ ሲከናወንባቸው ደንዝዘው ያዩ የነበሩት ለምንድን ነው የሚለው ጥያቄ ከብዙሃኑ ኢትዮጵያዊ ተሰንዝሯል። እንዲህ ያለ ጥያቄ ለማንሳት የተቻለው እኒያ ጠላታቸውን ሁሉ በዘዴ ያንበረከኩ የነበሩት ብልሃተኛ ሰው ዛሬ ምነካቸውና እንቅስቃሴውን እያዩ ቸላሉ በሚል መነሻ ነው። ብርሃኑ ድንቄ እንዲህ ይላሉ። አፄ ኃይለሥላሴ በሚያስደንቅ ችሎታ የውስጡንና የውጭውን የፖለቲካ ፉትቦል እንደተጫወቱ አያጠራጥርም። በዚህ የውስጥና የውጭ የፖለቲካ ኳስ ጨዋታ እርሳቸውን ያሸነፉ ተቃዋሚ ቡድኖች እነማን እንደሆኑ የሚጠይቀኝ ቢኖር ሁለት ነገር ብቻ ጠቅሳለሁ። አንደኛ ወደፊት አርቆ የማስተዋል ስጦታ ጉድለት፣ ሁለተኛ እርጅና በማለት አርቆ የማስተዋል ስጦታ ይጎድላቸዋል ሲል አዋቂ አይደሉም ማለት ግን አይደለም። ግን በተፈጥሯቸው በእድል የሚያምኑ ስለሆኑ ዕለት በዕለት ሊሰሩት የሚፈልጉትን ብቻ እየፈጸሙ የቀረውን ለእድል የተዉት ይመስላል ይሉናል። የጸሐፊው ድምዳሜ ጃንሆይ ዛሬን በነገ ዓይን ማየት አልቻሉም የሚል ነው። ጃንሆይ የፈለጉት ነገን በዛሬ ዓይን ማየት ነበርና እንደተባለውም በተለይ በስተመጨረሻ ሁሉንም ነገር ለእድል ትተውት ነበረ። ይህን ድምዳሜ የሚያጠናክር ሌላ ገለጻ ነኝ። ፍቅረ ማርቆስ ደስታ የበጋው መብረቅ በሚል ርዕስ የጀነራል ጃገማ ኪሎን የሕይወት ታሪክ በጻፈበት መጽሐፉ ጄኔራሉ ጃንሆይ ያሏቸውን ለደራሲው ሲገልጹ እግዜር የሰጠንን መንግስታችንን አንተን ብትጨመር የሚነቀንቅ የለም። እግዚአብሔር በቃ ካለ ደግሞ ማንም ቢረዳን መንግስታችን ሊቀጥል አይችልም ብለዋቸዋል። ከዚህም በላይ በክቡር ዘበኛ አዛዡ በጄኔራል አበበ ተቀነባብሮ የነበረውን ደርግን የመበታተንን ዘመቻ እንደሰሙ ጃንሆይ አንተ ሰው አርፈህ ተቀመጥ ብለው አስትተዋቸዋል። ጃንሆይ የህዝብ አመፅ ከተነሳ በኋላ የሚወሰድ የኃይል እርምጃ መጨረሻው ታሪክን ማበላሸት መሆኑን ያውቃሉ። ጃንሆይ የቅርብ ሰዎችም እንደሚመሰክሩት በቀን 20 ሰዓት ያህል እየሰሩ የኖሩ ናቸው። ረፍትም ሆነ ከስልጣን ገለል ማለት አልፈለጉም። የጃንሆይ እርጅና ለውድቀታቸው እንደ አንድ ግብዓት የሚቆጠር ነው። እሳቸው አርጅተው በወሳኝ ወሳኝ ጉዳዮች ላይ አፋጣኝ እርምጃ መውሰድ ሲያቅታቸው በዙሪያቸው ያሉ ሹማምንት ሊያግዟቸው ይገባ የነበረ ቢሆንም በጣት ከሚቆጠሩት በቀር ሌሎች ንቅዝ ስለነበሩ እንኳን የዙፋኑ ጠበቃ ሊሆኑ ለራሳቸው ሕልውና እንኳን ጥብቅና የሚቆሙበት ደረጃ ላይ አይገኙም። ይህ ስለሆነ ሹማምንቱ ከሸተቱ አይቀር ጥንብት ክርፍት በሚል መርሃ ንቅዛቸውን አፋጥነው ቀጥለው የግል ሀብት ሲያጋብሱ በእሳት ላይ ቤንዚን እንደሚባሉ አደረጉት። ጃንሆይ ብቻቸውን ነበሩ። በዚህ ላይ በእርጅና ምክንያት ፈዘዋል፣ ያለማንገራገር ታስረዋል። የጃንሆይን እርጅና በሚመለከት ከዶክተር ኃይለ ገብርኤል ደሳለኝ አንድ ገጠመኝ እንስማ። በመውደቂያቸው የመጨረሻ ወራት ላይ አዲሱ ጠቅላይ ሚኒስትር ሚካኤል እምሩ አዲሱን ተሿሚ መርጠው በጃንሆይ ለማሾም ወደ ቤተ መንግስት ያመራሉ። ለትምህርት ሚኒስትርነት የተመረጡት ዶክተር ኃይለ ገብርኤልን ይዘው ጃንሆይ ፊት በመቅረብ ጃንሆይ አዲሱ የትምህርት ሚኒስትር እንሆ ሲሉ ጃንሆይ እንደ መባነንም እንደ መደንገጥም ብለው አንድ ጥያቄ ሰነዘሩ። ትምህርት ምንድን ነው? ተሿሚው ያልጠበቁት ጥያቄ ቢሆንም አንዳንድ ገለጻዎችን ስለ ትምህርት ማድረግ ሲጀምሩ ጃንሆይ አይደለም ብለው አቋረጧቸው። ቀጠሉና ትምህርት ማለት ምን ማለት ነው ካሉ በኋላ ራሳቸው ንጉሱ መልስ መስጠት ጀመሩ። ከንግግራቸው ውስጥ ግን አንዱም ቃል ከትምህርት ጋር የማይገናኝና ቅብጥርጥር ያለ የቅዠት ገለጻ ነበረ። ይህ አንድ ነገር አስረዳኝ ይላሉ ምሁሩ ተሿሚ ዶክተር ኃይለ ገብርኤል። ለካንስ ንጉሱ በእርጅና ምክንያት በትክክል ማሰብ አቅቷቸው ነበር በማለት የተሰማቸውን ሐዘን እያስታወሱ ተርከዋል።
ትምህርት ጥንቃቄ ያስፈልገዋል ብለው ለረጅም ዓመት የትምህርት ሚኒስትርን ስልጣን ራሳቸው ነበር የያዙት። በመጨረሻ ግን የቃሉ ትርጉም ሳይቀር ጠፋባቸው። እነዚህን የመሳሰሉ የመርሳትና የመሳት ባህሪ በተደጋጋሚ ማሳየት የጀመሩት ገና ከስልጣን ሳይወርዱ ጀምሮ ነው። በዚህ ሁኔታ እያለ ንጉሥ ዘዴው ቢጠፋበት አይገርምም። ጃንሆይ ከቤተ መንግስት ተወስደው አራተኛ ክፍለ ጦር ግቢ በቁም እስር ላይ ቆይተው እንደገና ደግሞ ወደ ቤተ መንግስቱ ግቢ ተመልሰው በአንድ መካከለኛ ቤት ገብተው እንዲኖሩ ወይም እንዲታሰሩ ከተደረገ በኋላ ፍጻሜያቸውም እዚያ ሆኗል። በቁም እስር ላይ በነበሩበት ጊዜ ምግብ ከቤተ መንግስት እየሄደላቸው፣ አሽከሮቻቸው በስርዓቱ እያገለገሏቸው፣ ዘመዶቻቸው እየጠየቋቸው በክብር እንዲያዙ መደረጉን የደርግ አባላት መንግስቱን ጨምሮ ይገልጻሉ። እንዲያውም ልዕልት ተናኘ ወርቅ ከኛ ጋር ትቀመጥ ስላሉ ደርግ ፈቅዶ አብረዋቸው እንዲሆኑ ተደርጓል። ደርግ ከአራተኛ ክፍለ ጦር ለቆ ወደ ታላቁ ቤተ መንግስት በማምራት ቢሮውን የጃንሆይ ጽሕፈት ቤት የነበረውን አድርጓል። በግቢ ውስጥ አጼ ምኒልክ አሰርተው የኖሩበት በነበረው አሮጌ የእንጨት ፎቅ ስር አንድ መለስተኛ ቪላ ነበርና ያ የጃንሆይ መኖሪያ እንዲሆን ተደረገ። በግቢ ውስጥ አበቦችና አትክልቶች የሚገኙ ሲሆን ለጃንሆይ የሚከፋ አልነበረም። አጥሩንም ሰፋ አድርገው ሰርተው እንዳይወጡ በጥብቅ ማስጠበቅ ጀምረዋል። ከደርግ አባላት ውስጥም ከሶስት የማይበልጡ ሰዎች ብቻ እየሄዱ ያነጋግሯቸው ነበረ። ዋናው ሻለቃ መንግስቱ ናቸው። ጃንሆይ አንዳንድ ጊዜ እንደ መቃዠት ያድርጋቸው እንጂ ብዙ ጊዜ በትክክል ሲናገሩ ተደምጠዋል። መንግስቱ ኃይለማርያም ትዝታቸውን ሲገልጹ ከስልጣን ከመውረዳቸው በፊትና በኋላ በጠቅላላው ያነጋገርኳቸው ሶስቴ ወይም አራቴ ቢሆን ነው። ብቻዬን ሳይሆን ከኮሎኔል አጥናፉ ጋር እንዲሁም ከሌሎች ጥቂት የደርግ አባሎች ጋር። በመጀመሪያ የሄድነው አራተኛ ክፍለ ጦር እንደደረሱ ከሌሎች ጓዶቻችን ጋር ሆነን ነው። እኔ ቀርቤ በአክብሮት አነጋገርኳቸው። ግርማዊ ሆይ፣ እዚህ እንድትሆኑ ያደረግነው አሁን ባለው የሀገራችን ተጨባጭ ሁኔታና ችግር ምክንያት ለእርስዎ ደህንነት ጥበቃ ሲባል ነው እና መቼም እንደ ኢዮቤልዩ ቤተ መንግስት ባይሆንም የሚያስፈልገው ነገር እንደማይጎድልቦ ተስፋ አድርጋለሁ። በጎደለ ነገር ይጠይቁ ብያቸው አስገብተናቸው ነው የወጣነው። መንግስቱ ጃንሆይ የሚያስቡት ኢትዮጵያን ከፍተኛ ቦታ ላይ አድርሻታለሁ ብለው ነው በሚል መነሻ እሳቸው የነበሩበትን ስርዓት ለማስታወስ ጉልታዊ ስርዓት ብዬ ስናገር ጉልታዊ ስርዓት አትበል፣ ጉልታዊውን ስርዓት ከደመሰስነው ጊዜ የለውም ማለታቸውን ያስታውሳሉ። ጃንሆይ ከህዝብ ርቀው በመኖራቸው ምክንያት ሰው ስለሳቸው ያለውን አስተያየትና ግምት አያውቁም ማለት ይቻላል የሚሉት መንግስቱ አንዳንድ ነገር ሲነገራቸው እንዴት ሆኖ ከየት ነው እንዲህ ያለውን ፈጥራቸው የምታወሩት ነበር የሚሉት በማለት ስለ ህዝቡ የኑሮ ደረጃ ስለ ችግሩ እንኳን ሲነገራቸው ኢትዮጵያን የታውቋትና ነበር የሚሉን ሲሉ ያክሉበታል። ስለ ለውጥ ስናነሳባቸው እናንተ ይሄን ውጭ ሄዳችሁ የቀላወጣችሁትን ነገር አምጥታችሁ ነው እዚህ የምትናገሩት፣ ይሄንን ህዝብ አለማወቅና አለመረዳት ነው አሉን። ገነት አየለ ትጠይቃለች። ማን መሆኑን አውቀዋል? መንግስቱ በእሳቸው ግምት አብዮቱን የቀሰቀሱትና አገሪቱን በመምራት ላይ ያሉት ጄኔራል አማን ናቸው። ጀኔራል አማን የታለ መጥቶ ያነጋግረኝ ነው የሚሉት እንጂ ሻለቃ መንግስቱ ብለው አያውቁም። እኛም ጄኔራል አማንን ሲሉ ጄኔራል አማንን እናቀርብላቸው ነበር። ልዕልት ከሌን ሲሉም ይምጡላቸው ነበር የምንለው እንጂ ከልክለን አናውቅም። ጃንሆይ እስር ላይ ሆነው ከአንበሶቻቸው ናፍቆት በስተቀር በሰላም ኑሯቸውን እየገፉ የነበረ ቢሆንም ድብርቱን አልቻሉትም። ለዚህ መፍትሄ ይሆን ዘንድም ከጠባቂዎቻቸው ጋር አንዳንድ ቀልዳ ቀልዶችና በጥያቄና መልስ አይነት መወያየት የጀመሩ ይመስላል። አንድ ቀን ከጠባቂዎቻቸው ውስጥ አንዱ የሆነውን ወታደር እስቲ ጠመንጃህን ልየው ይሉታል። ወታደሩም በአክብሮት ይሰጣቸዋል። ጃንሆይ በሳቅ ተፍለቀለቁና አይሞኙ ጠባቂያችን ሆነህ እንዴት መሳሪያህን ትሰጠናለህ? ብለው በፈገግታ ይመልሱለታል። እነዚህን የመሰሉ ንግግሮች የሚያደርጉት በግቢያቸው ውስጥ ይንሸራሸሩ በነበረበት ጊዜ መሆኑን መንግስቱ ያስታውሳሉ። ጃንሆይ እንዲህ ያለ ጭውውት ሲያደርጉ ይቆዩና ወዲያው ደግሞ የመሳት ሁኔታ ያንጸባርቃሉ። እነ መንግስቱ ሊያነጋግሯቸው ሲሄዱ እናንተዬ ደጎል ደህና ነው ብለው ይጠይቋቸዋል። ቻርልስ ደጎል እንደ አውሮፓውያኑ አቆጣጠር በ1970 ዓ.ም ሲሞት ጃንሆይ ለፈረንሳይ ሕዝብ የሀዘን መግለጫ ልከዋል። ይወዱት ስለነበርም በጣም አዝነዋል። ያ ከሆነ ከ4 ዓመት በኋላ ነው ደህና ነው ብለው መጠየቃቸውና ሌሎች ተመሳሳይ ተደጋጋሚ የመሳት ባህሪያቸው እየባሰ ሲቀጥልም ነው ጤናቸው አሳሳቢ ደረጃ ላይ መድረሱን በቀላሉ ደርጎች መረዳት የቻሉት። ደርግ አንድ ራሱን የቻለ የእስር ቤት ጥበቃ ኮሚቴ አቋቁሟል። የሁሉም የጥበቃዎች የበላይ ኃላፊ ኮሎኔል ዳንኤል አስፋው ነበረ። ሐኪማቸው ፕሮፌሰር አስራት ወልደየስ ነበሩ። ፕሮፌሰሩ ጃንሆይን እየሄዱ ያዩዋቸው ነበረ። የጥበቃ ኮሚቴም የጤንነታቸውን ሁኔታ ለደርግ በየጊዜው ሪፖርት ያደርጋል። ከጊዜ በኋላ ህመማቸው እየከፋ ሄደ። ፊኛቸውን እንደታመሙ ተገለጸ። ፕሮፌሰር አስራት የጃንሆይ በሽታ አሳሳቢ ስለሆነ ውጭ ሀገር ሄደው መታከም አለባቸው አሉ። ይህን ሀሳብ ደርግ ተወያየበት። የማይሞከር ነበረ። ኩዴታ የተከናወነበትን ንጉሠ ነገሥት በቁጥጥር ስር የዋለ መሪ ውጭ ልኮ ማሳከም ምን ያህል ፈተና መሆኑ ለማንም ግልጽ ነው። ይህንን ለሐኪማቸው አስረዱና ነገር ግን እዚሁ እንዲታከሙ የሚያስፈልገውን ወጪ የሚያስፈልገውን ትብብር እናድርግ አሉ መንግስቱም። ፕሮፌሰር አስራት የማይቻል ከሆነ ምን ይደረጋል፣ እዚሁ ሕክምናውን እንሞክራለን፣ ለሕክምና የሚያስፈልጉ መሳሪያዎችንና አጠቃላይ ሁኔታውን አጥንቼ ልምጣ በማለት ሄዱ። ተመልሰውም የሕክምና እቃው ተሟልቶ የሚገኘው ጥቁር አንበሳ ሆስፒታል ነውና እዚያ እንዲታከሙ ይፈቀድልን አሉ። አሁንም ሻለቃ መንግስቱ እዚያ ይሂዱ ቢባል የሚፈጠር ግርግር ይኖራል በማለት እቃው እዚህ ቢመጣስ አሉ። መብራት የጠፋ እንደሆነስ ጄኔሬተር መትከል አይቻልም? አይሆንም፣ አደገኛ ሊሆን ይችላል። ሆስፒታል ካልመጡ አስቸጋሪ ነው። አሁንም ጉዳዩ ለደርግ ቀርቦ ሆስፒታል የግድ መግባት ካለባቸው ክቡር ዘበኛ ሆስፒታል ይግቡ ተብሎ ተወሰነ። እዚያ ገብተው ቀዶ ጥገና ተደርጎላቸው በጥቂቱ አገግመው ደህና ሆነው ተመለሱ። ደርግ የንጉሱ ጤና ዘላቂ እንዳልሆነ ያውቃል። ያቺ ውጭ ሀገር ሄደው የመታከማቸው ጉዳይ ከተነሳች በኋላ ደርግ ወይም መንግስቱ ኃይለማርያም ጃንሆይን በሚመለከት ከነበራቸው የተለየ አቋም ለመውሰድ ተገደዱ። በአንድ በኩል ውጭ ሀገር ሄደው ታክመው መዳን እየቻሉ አስረው ይዘው ለሞት አበቋቸው እንዲባሉ አልፈለጉም። በሌላ በኩል እዚያ ካልሄዱ ሙሉ በሙሉ ጤናቸው እንደማይመለስ አውቀዋል። ስለዚህ በሀገር ውስጡ ሕክምና ለጊዜውም ቢሆን ስለተሻላቸው ደርግ የንጉሱ ጤንነት በተደረገላቸው ሕክምና ምክንያት ተመልሷል፣ ደህንነታቸውም የተጠበቀ ሆኗል ብሎ ከገለጸ በኋላ ጥረቱንና ለንጉሱ ጤንነትም እንደሚጨነቅ ካሳየ ካስገነዘበ በኋላ ደግሞ ሳያገረሽ ሌላ አጣብቂኝ ሳይፈጠር በዚች ክፍተት ውስጥ አፋጣኝ እርምጃ መውሰድ ነበረበት። እስከዚች አጣብቂኝ ወቅት ድረስ ግን ደርግ ጃንሆይን በአክብሮት ይዟቸው መቆየቱ ግልጽ ነው። የጃንሆይን አሟሟት በሚመለከት ብዙ ጊዜ ይባላል የሚሉ ገለጻዎች አሉ። መንግስቱ ኃይለማርያም የጃንሆይን አሟሟት በሚመለከት ለገነት አየለ የሰጡት ቃል ፍጥጥ ያለ ሐሰት ነው። በጥሩ ሁኔታ ታክመው ከዳኑ በኋላ ጥቂት ሳምንታት ቆይተው ሞቱ ብሎ ዳንኤል ሲነግረኝ ምክንያቱ ሊገባኝ አልቻለም። እንዴት ሊሆን ቻለ? እንዴት ተሽሏቸው ደህና የነበሩ ሰውዬ በድንገት ሞቱ ትላላችሁ? በማለት ዳንኤልን አፋጥጬ ያዝኩት እያሉ ወሽክተዋል። ለጣሊያናዊው ጋዜጠኛ ለሪካርዶ ኦሪዚዮ የሰጡት ቃል ግን የዚህ ተቃራኒ ነው። ሪካርዶ ኦሪዚዮ እንደ አውሮፓውያን አቆጣጠር በ2003 ዓ.ም. ከ8 ወራት መጉላላት በኋላ መንግስቱን ቃለ ምልልስ ለማድረግ ያቀረበው ጥያቄ ምላሽ አግኝቶ ዚምባብዌ ሄዶ ቤታቸው ውስጥ ጠይቋቸዋል። የእርሳቸውንና የሌሎች አምባገነን የቀድሞ መሪዎች ቃለ ምልልስ አድርጎ የሁሉንም ታሪክ ወይም ኑዛዜ አሰባስቦ መጽሐፍ ጽፏል። ወደ እንግሊዝኛው ተተርጉሞ በዓለም ላይ ተቸብችቧል። Talk of the Devil የሚል ርዕስ ያለው ሲሆን የሰይጣን ኑዛዜ በሚል ርዕስም በአጥናፍ ሰገድ ኪዳኔ በአማርኛ ተተርጉሞ በእኛ አቆጣጠር በ1996 ዓመተ ምህረት ለህትመት በቅቷል። ምናልባት መንግስቱ ለገነት አየለ መልስ ሲሰጡ በአማርኛ መዋሸት ቀሏቸው ለሪካርዶ መልስ ሲሰጡ በእንግሊዝኛ መዋሸት ከብዷቸው ይሆናል። ወይም ለአውሮፓውያኑ መዋሸቱ ትርፍ አልባ ለኢትዮጵያውያኑ ትርፍ ያለው ሆኖባቸውም ሊሆን ይችላል። እሱን እናቆየውና ግን ከገነት አየለ መጽሐፍ ውስጥ ከአልባሾቻቸው አንዱ የተናገረውን እናስቀድም። ትዝ እንደሚለኝ ነሐሴ 20 ቀን 1967 ሌላ ጊዜ ተራዬ ሲሆን እንደማደርገው ከንጉሱ መኖሪያ ለማደር ስሄድ ኮሎኔል ዳንኤል አስፋው ለዛን ዕለት ማደሬ እንደማያስፈልግ ነገሩኝ። ይህንኑ ለጃንሆይ ለመንገር ጠይቄ ተፈቀደልኝና የታዘዝኩትን ልነግራቸው ገባው። ጊዜው ከምሽቱ 3 ሰዓት ሆኗል። ወደ ጌቶቹ ቀርቤ የተባለውን ስነግራቸው ካልጋቸው ላይ ተነሱና ቤቱ ጠቧቸው ነው እንግዲህ ይውጣላቸው፣ ሰፋ አድርገን እንሰራላቸዋለን ብለው በርከክ ካሉና እንባቸውን ካይናቸው ላይ እየጠረጉ አይ አንቺ ኢትዮጵያ እውነት በድለንሻል፣ እውነት አልደከምንልሽም ብለው እንባቸውን ፈነጠቁ። እኔም ሳልወድ በግድ ሌላ አማራጭ ስላልነበረኝ ጌታዬን ጥዬ ወደ ቤት ሄድኩኝ። የማያቸው ለመጨረሻ ጊዜ መሆኑን ግን አልጠረጠርኩም ነበረ። ንጉሱ ሞተው የተገኙ ዕለት የመኝታ ክፍላቸው የመድኃኒት ጠረን ይሸት ነበረ። በንጉሱም አንገት አካባቢ ለቁስል ማሰሪያ የሚያገለግል ፋሻ ተቀምጦ አይቻለሁ። ቀደም ሲል ያሻው ሰው እየሄደ እንዲጠይቃቸው የተፈቀደላቸው ንጉስ ዛሬ አንድ አገልጋይ ተነፈጋቸው ማለት ነው። እና ማዘኑ። ሌላው ከ12 ዓመታት በላይ በዘመነ ኢህአዴግ ታስረው እዚያ ወህኒ እያሉ የደርግን ባለስልጣን ሁሉ ያነጋገሩትና ከተፈቱ በኋላ ምስክርነት በሚል ርዕስ ሻምበል ተስፋዬ ርስቴ ለህትመት ያበቁት መጽሐፍ ውስጥ የተካተተው እውነታ ሲሆን የመንግስቱ ኃይለማርያም ጠባቂ የነበረው ልዩ ጦር አዛዥ የነበሩት መቶ አለቃ ወንድሙ አበበ የሰጡት ምስክርነት ነው። ንጉሱ የተገደሉት በነሐሴ 20 ቀን 1967 ሲሆን ግብዓተ መሬት የተፈጸመው በተከታዩ ቀን ነሐሴ 21 ነበረ። ግድያው የተፈጸመው ከደብረ ብርሃን በመጣው ልዩ ጦር አማካኝነት በሻለቃ ዳንኤል አስፋው ነው። ንጉሱ የተገደሉት ሰመመን ሰጪ መድኃኒት በአፍንጫቸው እንዲያሸቱ ከተደረገ በኋላ በተንተራሱት ትራስ በማፈን ነበረ። እንዲያፍን የተላከው ወታደር ሕሊናው እምቢ ብሎት እየተርበተበተ በመቸገሩ ራሱ ዳንኤል አስፋው አፈናውን ፈጽሞታል በማለት ገልጸዋል። ቀጥለን የሰይጣን ኑዛዜ በተሰኘው መጽሐፍ የተካተተውን ገለጻ እናስከትል። ሪካርዶ ኦሪዚዮ ይህን ጥያቄ ሲያነሳ መንግስቱ ለማስተባበል በሞከሩበት ገለጻ ውስጥ እውነታውን ሲፈነጥቁና ያየናቸውን ሁለት ገለጻዎች ሲያጠናክሩ እናያለን። አስፈላጊ አልነበረም አሉ በዛለ ስሜት። በመቀጠልም ኃይለ ሥላሴ ሽማግሌ፣ በሽተኛና ከሁሉም በላይ ደግሞ በሁሉም ዘንድ የተጠሉ ነበሩ። ባለፉት ዘመናት ተራማጅና የዘመናዊ አስተሳሰብ ባለቤት የነበሩ ቢሆንም ህዝቡ እንድናወርዳቸው አጥብቆ በመጠየቁ እኔና ባልደረቦቼ አውረድናቸው፣ ልናድናቸው አልቻልንም። ታዲያ እንዴት ሞቱ ለሚለው ጥያቄ መንግስቱ መልስ ለመስጠት ከነበራቸው አብዮታዊ ራዕይ አኳያ አንጻር ሲታይ እንዲህ ላለው ዝርዝር ጉዳይ ቦታ ሊሰጡት እንደማይችሉ በሚጠቁም ሁኔታ ትከሻቸውን ከፍ ዝቅ ካደረጉ በኋላ ጥያቄውን በማናናቅ እኔ እስከማውቀው ድረስ አሟሟታቸው ተፈጥሯዊ ነው። በእርግጥ ከባልደረቦቼ መካከል በንጉሱ የተገደሉባቸውን የአባቶቻቸውንና የወንድሞቻቸውን ደም ለመበቀል በባዶ እጃቸው ሳይቀር አንቀው ለመግደል የሚፈልጉ አልነበሩም ብዬ ለመካድ ግን አይቃጣኝም። ሕክምና ያደርግላቸው የነበረው ዶክተር የጤንነታቸው ሁኔታ አስጊ ደረጃ ላይ መድረሱን አልነገረኝም። ስለዚህ ምን እንደተከሰተ በግሌ ለማረጋገጥ አልቻልኩም አሉ። ይህ ገለጻ የማያሻማ ትርጉም እንዳለው ግልጽ ነው። መንግስቱ ለጋዜጠኛ ገነት አየለ የሰጡትን በጭራሽ በጭራሽ እኔ አላውቅም የሚል ይዘት ያለውን ቃል ስናይ ደግሞ የበለጠ ግልጽ ይሆንልናል። ምናልባት ጋዜጠኛ ሪካርዶ ኦሪዚዮ ካየነው ምላሽ በኋላ አንድ ተከታይ ጥያቄ መጠየቅ የነበረበት ይመስላል። ከባልደረቦቼ መካከል በንጉሱ አባቶቻቸውና ወንድሞቻቸው የተገደሉባቸውን ደም ለመበቀል ሲሉ የሚለውን ገለጻ አንስቶ ለምሳሌ ማን ብሎ አልጠየቀም እንጂ ቢጠይቅ መንግስቱ ምን ይመልሱ ነበረ? ከደርግ አባላት ውስጥ በጃንሆይ ዘመዱ የተገደለበት አባል ማን ነው ቢባል መልስ አይኖራቸውም። በጃንሆይ ጊዜ በተማሪዎች ላይ በጸጥታ ጠባቂዎች አማካኝነት ከተወሰደው እርምጃ በተጨማሪ ሁለት ሰዎች ብቻ በፍርድ ችሎት ተገድለዋል። በላይ ዘለቀና ጄኔራል መንግስቱ ነዋይ። በቃ ከዚህ ባለፈ በይባላል ሲወራ እንኳን ገዳዮች ተብለው የሚጠቀሱት ዳንኤልና መንግስቱ እንጂ ሌላ አባል ወደ ጃንሆይ ድርሽ አይል እንደነበር ራሳቸው መንግስቱ ደጋግመው ገልጸዋል። እናም ጃንሆይ ነሐሴ 20 ቀን 1967 ዓ.ም የጥበቃ ኮሚቴው አሽከሮቻቸውንም ወደ ቤታቸው ሸኝቶ ብቻቸውን ካስቀረ በኋላ ምሽት ላይ በትራስ አፍኖ የጥበቃው አዛዥ ከጨረሳቸው በኋላ የመሞታቸውን ሪፖርት ለደርግ አቀረቡም። ጃንሆይ 11 ወራት ተኩል በቁም እስር ካሳለፉ በኋላ በ83 ዓመታቸው ሕይወታቸው አለፈም። ደርግም እፎይ አለ። ትዝ ሲላቸው መሞታቸው ብቻ እፎይ አያስብልም። ገና የቀብራቸው ጉዳይ ደርጎችን ሌላ ውጥረት ውስጥ ይከታልና በቀጣይ ክፍል እንመለከተዋለን። አበቃን።